እንዴት ናችሁ? አለሁ። በዛሬው ቪዲዮ ላሳያችሁ የፈለግኩት የ Window 10 ላይ ያለ tips ነው፣ tip ነው። እንግዲህ ምን አይነት tip ኦች ናቸው? የኳልኩሌተር ላይ እንግዲህ scientific የሆነ ኳልኩሌተር አለ። እዛ scientific የሆነ ኳልኩሌተር ላይ ምን ምን ነገሮችን እጠቀማለሁ፣ እንዴት እጠቀማለሁ የሚለውን ነገር አሳያችኋለሁ። ለምሳሌ እዚህ ጋር እንደምታዩት ይሄንን ኳልኩሌተር ምን ምን ነገር አሉት። እዚህ ጋር just እንደምታዩ ኳልኩሌተር ይላል። ስታንዳርድ ላይ ማድረግ ትችላላችሁ። Scientific and graphic and programming, data collection and እንደገና ደግሞ እዚህ ጋር እንደምታዩት convert፣ ይሄ calculate የምናደርጋቸው ነገሮች ናቸው። ከላይ ከታች ደግሞ እዚህ ጋር እንደምታዩት ምን ማድረግ convert የምናደርግበት መንገድ አለ። ከዛ እዚህ ጋር ደግሞ currency ዎች convert ስናደርግ ወደ currency ሊሆን ይችላል፣ ወደ volume፣ length፣ ሌላ additional ከፈለግን ደግሞ setting ላይ ገብተን ሌሎች ተጨማሪዎችን ማስተካከል የምንችልበትን መንገድ በዚህ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንሂድ። ስለዚህ እናንተ የሚጠበቀው like፣ share፣ subscribe፣ subscribe ያላደረጋችሁ subscribe አድርጉኝ። ቀጥታ ወደ ቪዲዮ እንግባ ማለት ነው። ስለዚህ ምንድን ነው የማደርገው? ይሄንን አሁን እንደምታዩት እዚህ ጋር አሁን ስታንዳርድ ላይ ነው ያለው default ኡ። እንግዲህ default standard ላይ ነው ማለት ሁል ጊዜ የምትሰሩበት፣ በአብዛኛው ሰዎች የሚሰሩበት ወይም ደግሞ ይሄ ለምሳሌ ይሄ ሲባዛ በሆነ ቁጥር፣ 8 ሲባዛ በእንደዚህ ምናምን፣ ወይ ደግሞ መደመር ሊሆን ይችላል፣ ወይ ማካፈል ሊሆን ይችላል፣ ወይ ደግሞ መቀነስ ሊሆን ይችላል። ስለዚህ የተለመደው በዛ መልክ ነው የሚሰራው ማለት ነው። ይሄ ስታንዳርድ ላይ ሲሆን ነው just ከ8 ሲባዛ በ8 64 የሚለው ማለት ነው። ሌላው እንደነገርኳችሁ ሁለተኛው እዚህ ጋር እንደምታዩት scientific ስናደርገው ማለት ነው። Scientific calculator ሲሆን scientific ላይ ስናደርገው ለምሳሌ እዚህ ጋር x square፣ አሁን ለምሳሌ የአራት square ሲሆን 16፣ አራት ሲባዛ በአራት 16 ይሆናል። የተለያዩ አይነት የ scientific method ኦች አሉ። እነዛ method ኦች እዚህ ጋር እጠቀምበታለሁ ማለት ነው። ስለዚህ ሁለተኛው እዚህ ካልኩሌተር ላይ ይሄንን መጠቀም ይቻላል ማለት ነው። ወይም ደግሞ ሌላ እዚህ ጋር አሁን two root of x ስንት ይወጣል የሚለውን ነገር እንደዚህ የምንጠቀምበት scientific የሆነ የኳልኩሌተር መጠቀም እንችላለን ማለት ነው። ይሄ ምን ማለት ነው? Scientific calculator ኦች እንግዲህ ገበያ ላይ ይሸጣሉ። እነሱን ከምትገዙ ቀጥታ እናንተ ምንድነው የምታደርጉት? ያላችሁ ኮምፒውተራችሁ ላይ Window 10 ወይም ደግሞ Window 10 ከሆነ እዛ Window 10 ላይ ኳልኩሌተር ብላችሁ search አድርጋችሁ እዚህ searching box ካለች searching box calculator ብላችሁ search ብታደርጉ ከዛ በኋላ ይሄ ኳልኩሌተር ይመጣላችኋል። ከዛ በኋላ እዛ ውስጥ scientific calculator በውድ ዋጋ ከምትገዙ በቀላሉ ባላችሁ ነገር የምትፈልጉትን ነገር መጠቀም ትችላላችሁ ማለት ነው። ስለዚህ እንግዲህ እዚህ ጋር እንደምታዩት የተለያዩ ነገሮች ለምሳሌ ሎጋሪዝም ሲሆኑ እነዚህ እነዚህ ነገሮች መጠቀም እንችላለን ማለት ነው። ከዛ ውጭ እንግዲህ programming ኦች፣ የ programming ላይ የሚሰራ ሰው ካለ እንግዲህ እነዚህ AND gate፣ OR፣ NOT gate፣ not AND gate ምናምን የሚሉት እነዚህ logical የሆኑ ነገሮችን እነሱንም መጠቀም እንችላለን ማለት ነው። ስለዚህ እንግዲህ ይሄ logic ኡ ምንድን ነው የሚለውን ነገር እናንተ ያው ታውቁታላችሁ። And ማለት ምንድን ነው? True true ሲሆን ብቻ ወይም ደግሞ one one ብቻ ሲሆን true የሚሆንበት፣ እንዲሁ ደግሞ OR gate የሚባለው zero zero ከሆነ ብቻ false የሚሆንበት፣ ሌላው true፣ እንደዚህ ይሄ logic ኡ አለ። ያንን logic የምትጠቀሙበት መጠቀም ስትፈልጉ በዚህ scientific calculator መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ bit shift አለ። ከዛ ወዴት ወዴት shift ማድረግ እችላለሁ። ለምሳሌ arithmetic shift ማድረግ እችላለሁ። Logical shift ማድረግ እችላለሁ። Rotate circular shift አለ። Rotate through carry circular shift አለ። እነዚህ የተለያዩ እንግዲህ shift የማድረግበት የ programming ኦች አሉኝ ማለት ነው። ስለዚህ ይህንንም እዚህ ኳልኩሌተር ላይ መጠቀም ይቻላል ማለት ነው። ሌላው date calculation እንዴት ነው calculate የማደርገው ከዚህ እስከዚህ ድረስ? ለምሳሌ ቀን calculate ማድረግ ብትፈልጉ ስንት ቀን አለ፣ ከዚህኛው ቀን እስከዚህኛው ቀን ድረስ ስንት አለ የሚለው ነገር calculate ማድረግ ብትፈልጉ እዚህ ጋር እንደምታዩት calculate ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር Tuesday ምንድን ነው April 16 up to እስከ April 20 ድረስ ያለው ስንት ቀን ነው የሚሆነው ማለት ከፈለግኩኝ ልክ እዚህ ጋር from April 16 2024 to April 18 2024 ምናምን ብዬ ስንት አለ gap ኡ፣ difference ኡ ስንት ነው በሁለቱ ቀን፣ ልክ የሆነ ቀን ይኖራቸዋል። ከዚህ እስከ ከዚህ ቀን ድረስ ምን ያክል ቀናቶች አሉ የሚለውን ነገር ማወቅ ከፈለጋችሁ ይሄ date calculation አለው ማለት ነው። እሱንም በዚህ መልክ calculate ማድረግ ትችላላችሁ ማለት ነው። እንግዲህ ይሄ date calculation አለው። ይሄ calculator scientific calculator ሲሆን ይህንንም መጠቀም እችላለሁ። ሌላኛው currency ነው፣ converter ነው። ይሄ convert ነው የሚያደርገው ከ currency፣ የተለያየ ሀገር ገንዘቦች ይኖራሉ። ከዛ ገንዘብ ወደ የምትፈልጉት ሀገር ገንዘብ convert ስታደርጉ ይሄ scientific calculator አለ ማለት ነው። ስለዚህ እዚህ ጋር Update rate ኡን ማድረግ ከፈለጋችሁ update ማድረግ ትችላላችሁ። እዚህ ጋር የምታዩቸው ሀገራቶቹ list ሆነዋል። እንግዲህ በየሀገራቸው የራሳቸው ገንዘብ አለ። በዛ ልክ እናንተ calculate convert ማድረግ ስትፈልጉ convert ታደርጋላችሁ ማለት ነው። ለምሳሌ እዚህ ጋር የዩናይትድ ኪንግደም አለ። ከዩናይትድ ኪንግደም እንግዲህ የሚጠቀመው ዩሮ ነው። የዩሮ ምልክት አለ። ወደ ምን ወደ ቦስኒያ and convert አደርጋለሁ ማለት ነው። ስለዚህ like ይሄ ምንድን ነው? ዩሮ ከዩሮ ወደዚህ convert ስታደርጉት ይሄን ያክል ብር ይመጣል። ብር ቁጥሩን ከፍ እያደረጋችሁ ስትሄዱ ወደዛ ይሄዳል። እንግዲህ ሌላ ምን convert አደርጋለሁ? Weight and mass ኡን convert ማድረግ ይቻላል ማለት ነው። ስለዚህ weight እና mass convert ማድረግ ከፈለጋችሁ እዚህ ጋር pounds አለ and kilograms አለ። ስለዚህ ከዚህ ይህን ያክል pounds mass ስንት ነው፣ ስንት ኪሎግራም ነው የሚለውን ነገር ከአንዱ measurement ወደ ሌላኛው measurement convert የምታደርጉበት ሌላኛው የ weight and mass converter አለው ማለት ነው። Temperature በዚህ በተመሳሳይ temperature ም convert ይደረጋል። ስለዚህ temperature እንትኖች አሉ፣ የሴልሺየስ፣ ፋራናይት፣ degree Celsius ምናምን የሚባሉት። እነዚህን ነገሮች ከሴልሺየስ ወደ ምን ወደ ፋራናይት ዜሮ ሲሆን 0 ሴልሺየስ ሲሆን ስንት ነው? 32 ፋራናይት and Kelvin አለ። እንደዚህ እያደረጋችሁ ከሴልሺየስ ወደ Kelvin፣ Kelvin እንደዚህ እያደረጋችሁ እየቀያየራችሁ የ temperature ኡን convert የምታደርጉበት ሌላኛው መንገድ ነው ማለት ነው። ስለዚህ ለምሳሌ እዚህ ጋር 1 ሴልሺየስ ስንት ይሆናል? 1 ሴልሺየስ ይሄን 33.8 ፋራናይት ይሆናል እያልኩኝ በቀላሉ convert የማደርግበት ነው ማለት ነው። ወደ energy convert ማድረግ ይቻላል። Energy እንግዲህ የ energy measurement ኦች አሉ። እነዚህ energy measurement ኦች ናቸው። ስለዚህ ከአንዱ ወደ አንዱ እንዴት አድርጌ convert አደርጋለሁ የሚለው እዚህ ካልኩሌተር ላይ መጠቀም ይቻላል። Power፣ data፣ የተለያዩ ነገሮች አሉ። ስለዚህ data ደግሞ gigabit፣ አሁን የ data ከ gigabit ወደ ሜጋባይት ሊሆን ይችላል፣ ወደ ምን ሊሆን ይችላል፣ ከኪሎባይት ሊሆን ይችላል። ወደ ተለያየ data ዎችን convert ማድረግ ይቻላል። ለምሳሌ 1 ሜጋባይት ስንት ነው? 0.125። ይህ ደግሞ ሌላ ምንድን ነው የማየው? እንግዲህ እዚህ ጋር ያሉት ብዙ ነገሮች አሉት። ከብዙ ነገሮች ውስጥ እናንተ እንግዲህ የምትፈልጉትን በምትፈልጉት ልክ መጠቀም